ለማመን ሊከብዳችሁ ይችል ይሆናል። ነገር ግን ዓለምን እንደ ዝርት እያሾሩ የሚዘውሯት ኒውክሌርና ሚሳኤል የታጠቁ የዓለማችን አምባገነን መሪዎች አይደሉም። ዓለምን የሚውጣት መከራ አይናችንን ጨፍነን በምንገልጥበት ቅጽበት ለማመን የሚከብዱ ነገሮች ተፈጥሮ የምናየው በእነዚህ በጣት በሚቆጠሩ ሰዎች ነው። በሀብት የደረጁ፣ በአስተሳሰብ የመጠቁ፣ ከመጋረጃ ጀርባ ሆኖ በስውር እጃቸው ያሻቸው እንደ ቼዝ ቁጭ ብድግ የማድረግ አቅም ያላቸው፣ በቁጥር ሰባት በዓላማ ግን አንድ የሆኑ ሰዎች አሉ። መጠሪያቸውም PayPal Mafia ይሰኛል። ከክፍያ ስርዓት እስከ ኦንላይን መገናኛ አውታሮች፣ ከምድር ትራንስፖርት እስከ ህዋ ምርምር ድረስ ብቻ ምን አለፋችሁ ክንዳቸው የፈረጠመና እነርሱን የሚጻረር ማንኛውንም አካል ግብዓተ ሞትን የሚያፋጥኑ ቡድኖች ናቸው። በ20ዎቹ መጀመሪያ ላይ በሲሊከን ቫሊ ውስጥ አንድ ትንሽ የፋይናንስ ቴክኖሎጂ ወይም fintech ኩባንያ ተመስርቶ ነበር። ስሙም ፔፓል ይሰኛል። በወቅቱ ማንም ሰው ይህ ኩባንያ በዓለም ላይ ካሉት ትላልቅ የቴክኖሎጂ ኩባንያዎች ውስጥ የመሪዎችን ስብስብ እንደሚያፈራ አላሰበም ነበር። የዚህ ቡድን አባላት The PayPal Mafia ወይም የፔይፓል ማፊያዎች ተብለው ይጠራሉ። ይህ ስያሜ የመጣው ከአንድ ኩባንያ ተነስተው ሁሉም የራሳቸውን ግዙፍ ኩባንያ መመስረት በመቻላቸውና በሌሎች ኩባንያዎች ውስጥ ትልቅ ሚና በመጫወታቸው ነው። ዛሬ ላይ የፔይፓል ማፊያ ቁልፍ ሰዎች የፌስቡክን የመጀመሪያውን ኢንቨስትመንት አድርገዋል። የዩቲዩብ መስራች ሆነዋል። ከዚህም አልፎ ሊንክዲን ፈጥረዋል። የፔይፓል ማፊያ አባላት ውስጥ አንዱ የሆነው ኢለን መስክም ቴስላና ስፔስ ኤክስን አቋቁሟል እና ሌሎችም በርካታ ኩባንያዎችን በስኬት መርተዋል። ይህ ህቡዕ ቡድን በዓላማም ሆነ በስራ እርስ በርሱ የተጋመደ ነው። ዛሬ ከዚህ ቡድን ጀርባ ያሉ እውነታዎችንና ሚስጥሮችን ከምስረታው ጀምረን እንቃኛለን። የፔይፓል ማፊያ ታሪክ የሚጀምረው በ1998 እና በ1999 አካባቢ ነው። በዚያን ጊዜ ሁለት ተፎካካሪ ኩባንያዎች በሲሊከን ቫሊ ውስጥ ለኦንላይን ክፍያዎች መፍትሄ ለመፍጠር ደፋ ቀና ይሉ ነበር። እነዚህም ኩባንያዎች ኮንፊኒቲ እና X.com ይሰኛሉ። X.com የተመሰረተው በኢለን መስክ ሲሆን ዋና ዓላማውም ለተጠቃሚዎች የኦንላይን የባንክ አገልግሎት መስጠት ነበር። ኮንፊኒቲ ደግሞ በፒተር ቲል እና በማክስ ሌቪችን የተመሰረተ ኩባንያ ሲሆን በዋናነት ለሞባይል ክፍያዎች መፍትሄ ይፈልግ ነበር። እነዚህ ሁለት ኩባንያዎች በከፍተኛ ፍጥነት እያደጉ የነበረ ቢሆንም ባላቸው ከፍተኛ ሽኩቻ አንዳቸው የሌላኛቸውን ደንበኛ ይነጥቁ ነበር። በስተመጨረሻም በ2000 ሁለቱም ኩባንያዎች ለመዋሃድ ወሰኑ። ስሙም ፔፓል ሆነ። ይህ ውህደት የዓለምን የቴክኖሎጂ ታሪክ ለወጠው። ሁለት እጅግ ብልህና የራሳቸው የሆነ ራዕይ ያላቸው ግለሰቦች በአንድ ጣራ ስር ተሰባሰቡ። የፔፓል ማፊያ ስያሜ የተሰጠው በዚህ ወቅት ነበር። የኩባንያው ሰራተኞች አብዛኞቹ ወጣት፣ ብልህና ፈጣን ውሳኔዎችን የማድረግ ችሎታ ያላቸውና ከምላጭ የሳሉ ነበሩ። ከነዛም ውስጥ ፒተር ቲል አንደኛው ነው። ፒተር ቲል የፔፓል መስራችና ዋና ስራ አስፈጻሚ ወይም CEO ነበር። በኩባንያው ውስጥ ያለው ሚና ሰራተኞችን ማስተባበር፣ ለኩባንያው የረጅም ጊዜ ስትራቴጂ ማውጣትና የፋይናንስ ጉዳዮችን መምራት ያጠቃልል ነበር። ቲል አዲስና አስቸጋሪ የተባሉ ችግሮችን ለመፍታት ፈጣንና ግሩም የሚባል የፈጠራ ብቃት ያለው ሰው ነበር። ፔፓል ለኢቤይ ከተሸጠ በኋላ ቲል በሲሊከን ቫሊ ውስጥ በጣም ተደማጭነት ያለውና ክንዱን ያፈረጠመ ቱጃር ለመሆን በቅቷል። Founders Fund የተሰኘ የኢንቨስትመንት ድርጅት በመመስረት በርካታ ታላላቅ የ tech ኩባንያዎች ውስጥ ኢንቨስት አድርጓል። ከዚህ ውስጥ አንዱ የድሮ ፌስቡክ፣ የአሁኑ ደግሞ ሜታ ነው። እንደ አውሮፓውያን አቆጣጠር በ2004 500 ሺህ የአሜሪካን ዶላር በሜታ ኩባንያ ላይ ኢንቨስት አድርጎ ነበር። ይህም የፌስቡክ የመጀመሪያ ውጫዊ ባለሀብት እንዲሆን አድርጎታል። ከዚህም ባለፈ ፓላንቲር የተባለ የ data ትንበያ ኩባንያን አቋቁሟል። ይህ ኩባንያ መረጃዎችን የማደራጀትና የመተንተን ግልጋሎት ይሰጣል። በዚህም አላበቃም። በሕይወት ዘመኑ ያካበተውን የፈጠራና የግኝት እውቀት ለሌሎች ለማካፈል ሲል Zero to One የተባለ ተወዳጅ መጽሐፍ ደረሰ። ሌላው የፔፓል ማፊያ ቁልፍ ሰው ኢሎን መስክ ነው። ኢሎን መስክ የኤክስ መስራች ነበር። X.com እና ኮንፊኒቲ በመዋሃድ ፔፓል ሲፈጠር ኢሎን መስክ በኩባንያው ውስጥ ዋና ባለድርሻና የቴክኖሎጂ ባለሙያ ሆኖ ነበር። ዓላማውም የ online banking ስርዓትን መፍጠር ነበር። በፔፓል የነበረው ቆይታ ውጣ ውረድ የበዛበት ቢሆንም ከኩባንያው ሽያጭ በኋላ ከፍተኛ ሀብትን አግኝቷል። መስክ የፔፓልን ገንዘብ ተጠቅሞ በዘመናችን ያሉትን ሁለት ግዙፍ ኩባንያዎችን አቋቋመ። የመጀመሪያው ስፔስኤክስ ሲሆን ዋና ዓላማውም የህዋ ጉዞዎችን ወጪ በመቀነስ የሰው ልጅን ወደ ማርስ መላክና ማስፈር ነው። ሁለተኛው ቴስላ ሲሆን የኤሌክትሪክ መኪና ኢንዱስትሪን አብዮት ፈንጣቂ ነው ቢባል ፍጹም ማጋነን አይሆንም። ሶስተኛው ሰው ማክስ ሌቪንቺን ይባላል። ፔፓል ከተሸጠ በኋላ ሌቪንቺን የተለያዩ ስኬታማ ኩባንያዎችን መሰረተ። ከነዛም ውስጥ ስላይድ አንዱ ነው። ስላይድ በማክስ ሌቪንቺን የተከፈተ የማህበራዊ ሚዲያ ኩባንያ ነው። አሁን ላይ ደግሞ አፊርም የተባለውን የፋይናንስ ቴክኖሎጂ ኩባንያ ዋና ስራ አስፈጻሚ ነው። አፊርም የኦንላይን ክፍያዎችን ለደንበኞች ቀላልና ምቹ የሚያደርግ ድርጅት ነው።
አራተኛው ሪድ ሆፍማን ይሰኛል። ሪድ ሆፍማን በፔፓል ውስጥ የኩባንያው ምክትል ፕሬዚዳንት ነበር። ከሌሎች የቡድን አባላት ጋር በመሆን የቢዝነስ ስትራቴጂ በማውጣትና የኩባንያውን አቅጣጫ በመቅረጽ ላይ ትልቅ ሚና ተጫውቷል። በ2002 በፔፓል ማፊያ አባላት እርዳታ ሊንክዲንን መሰረተ። ዛሬ ላይ ሊንክዲን በቢሊዮን የሚቆጠሩ ሰዎችን የሚያገናኝ ትልቁ የ professional ማህበራዊ ድረገጽ ሆኖ ያገለግላል። ከሊንክዲን ስኬት በኋላ ግሬሎክ ፓርትነርስ የተባለውን የኢንቨስትመንት ድርጅት ውስጥ አጋር ሆነ። በዚህም ሌሎች አዳዲስ ጀማሪ ኩባንያዎችን ይደግፋል። እነዚህ ብቻ አይደሉም፣ ሌሎች ቁልፍ ሰዎችም የፔፓል ማፊያ አባላቶች ናቸው። ከነዛም ውስጥ የዩቲዩብ መስራቾች ቻድ ሃርሊ፣ ስቲቭ ቼን እንዲሁም ጃውድ ካሪም ሁሉም የቀድሞ የፔፓል ሰራተኞች ነበሩ። እንደ አውሮፓውያን አቆጣጠር በ2005 ዩቲዩብ በይፋ የመሰረቱ ሲሆን በ2006 ደግሞ ጎግል ዩቲዩብን በ1.6 ቢሊዮን የአሜሪካን ዶላር ገዛው። የየልፕ መስራቾች ጀርሚ ስቶፕልማን እና ራስቲ ቱፊግ ከፔፓል በኋላ በ2004 የልፕን መሰረቱ። ዴቪድ ሳክስ በፔፓል Chief Operating Officer ሆኖ አገልግሏል። ከፔፓል በኋላም ያመር የተባለውን የቢዝነስ ማህበራዊ አውታር መረብ መሰረተ። ይህም በኋላ በማይክሮሶፍት ኩባንያ በ1.2 ቢሊዮን የአሜሪካን ዶላር ተገዛ። ፔፓል በ e-commerce ገበያ ውስጥ ትልቅ ችግርን ፈታ። በወቅቱ በኦንላይን ለመግዛትና ለመሸጥ የሚያገለግል አስተማማኝና ፈጣን የክፍያ ዘዴ አልነበረም። በ2002ም ኢቤ ፔፓልን በ1.5 ቢሊዮን ዶላር የግሉ ማድረግ ችሏል። ይህ ለኩባንያው ሰራተኞችና መስራቾች ከፍተኛ ሀብትን ፈጠረ። ከፔፓል ውድድር በኋላ አብዛኞቹ የኩባንያው ቁልፍ ሰራተኞች ኩባንያውን ለቀው ወጡ። ግን ዝም ብሎ አልተቀመጡም። ይልቁንስ ተወዳዳሪ የሌላቸው እንደ ስፔስኤክስ የመሰሉ ግዙፍ ኩባንያዎችን ገነቡ እንጂ። ታዲያ ለምንድን ነው አንድ ኩባንያ ብቻ እነዚህ ሁሉ ስኬታማ ሰዎችን ማፍራት የቻለው? ሁሉም ማለት ይቻላል የፔፓል ሰራተኞች ከስታንፎርድ ዩኒቨርሲቲ የወጡ ሲሆን ብልህና ለችግሮች መፍትሄ ማበጀት ጥልቅ ብቃት የነበራቸው ወጣቶች ነበሩ። የፔፓል ዋና ስራ አስኪያጅ የነበረው ፒተር ቲል የሚከተለው የአመራር ዘዴ ብልሃት የተሞላበት ነበርና በሰራተኞች ውስጥ ጤናማ የሆነ ውድድር እንዲፈጠር አድርጓል። የቡድኑ አባላትም በስራ ቦታቸው ብቻ ሳይሆን ከስራ ውጭም ጠንካራ ትስስር ፈጥረው ነበር። አንዳንዶች አብረው ይኖራሉ፣ አብረው ይዝናናሉ። ይህም በመካከላቸው የማይሸረሸር መተማመን እንዲገነቡ አስችሏቸዋል። የቡድኑ መዋቅር እንከን የሚወጣለት አልነበረም። በተለይ ሁሉም የራሳቸው የኔ የሚሉት እውቀት ባለቤት በመሆናቸው ይህ ብቃታቸው ወደ አንድ ሲመጣ እንከን የለሽ ቡድን ሊፈጥር ችሏል። ለአብነት ያክል ፒተር ቲል የስትራቴጂና የኢንቨስትመንት፣ ኢሎን መስክ የቴክኖሎጂና የፈጠራ፣ ሪድ ሆፍማን ደግሞ የማኔጅመንትና የቢዝነስ ልማት ጥልቅ እውቀት ነበረው። የፔፓል ማፊያ አባላት የፈጠሯቸው ኩባንያዎች ናቸው ዛሬ ዓለምን እየዘወሩ የሚገኙት። የፔፓል ማፊያ ታሪክ በሌሎች የ tech ኩባንያዎች ውስጥም እየተደገመ ይገኛል። ለአብነት ያክል ፌስቡክ ማፊያንና ጉግል ማፊያ የተሰኙ የቅርብ ጊዜ ቡድኖችን ማየትም ይቻላል። ከ20 ዓመታት በፊት አንድ የፋይናንስ ቴክኖሎጂ ኩባንያ ከፍተው የነበሩ ወጣቶች ዛሬ የዘመናዊ ዓለም ዋና ገጸ ባህሪ ሆኗል። የፈጠሩት ነገር ሁሉም የኢንተርኔት ተጠቃሚዎችን የነካ ነው። የኦንላይን ክፍያዎች፣ የቪዲዮ ማጋራት፣ ማህበራዊ ትስስር፣ የኤሌክትሪክ መኪናዎች እና የህዋ ምርምር፣ የትኛውም ቦታ ላይ የፔፓል ማፊያዎች አሻራ ይታያል። ከፔፓል ማፊያ አባላት ውስጥ ማን ያደንቃሉ? አስተያየታችሁን ከታች ባለው comment ላይ አስቀምጡልን። ይህን ቪዲዮ ከወደዱት like ያድርጉ፣ ቻናላችንንም subscribe ማድረግ እንዳይረሱ። የዛሬን በዚህ አበቃሁ። በቀጣይ በሌላ አሪፍ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።